ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና ጆልስ። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ ስለ ቫይታሚን ዲ ይሆናል። ቫይታሚን ዲ በርካታ የሆነ የጤና ጥቅሞች አሉት። በተለይ ደግሞ የስኳር ህመምን ተመልክቶ ለሚሰጣቸው ጥቅሞች ይህ ነው የሚባሉ አይደሉም። በርካታ የሆኑ ኤንዛይሞች እና ሆርሞኖች በአግባቡ ስራቸውን እንዲሰሩ ከማድረግ በተጨማሪ ሌላም በርካታ የሆኑ ጥቅሞች አሉት። ዛሬ ግን የምንነጋገረው በዋናነት ቫይታሚን ዲን ስንወስድ ማወቅ ስላለብን ሰባት ነገሮች ይሆናል። በተለይ ደግሞ የስኳር ህመምን ተመልክቶ ማለት ይሆናል። ለቻናሉ ቤተሰብ የሆናችሁ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ደግሞ የደውሉን ምልክት በመጫን በተከታታይ የሚወጡ ትምህርቶች እንዳያመልጧችሁ ይሁኑ። እንደዚሁም ደግሞ ይህንን ትምህርት ለሌሎች በማዳረስ ሌሎችም ከዚህ ትምህርት ተጠቃሚ ሆነው በስኳር ህመም ሊደርስባቸው ከሚችሉ ችግሮች እንዲቆጠቡ፣ እንደዚሁም ደግሞ የስኳር ህመማቸው ትክክለኝነት መቆጣጠር እንዲችሉ እንዲያደርጉ በዚህ አጋጣሚ አደራ እላለሁ። በቀጥታ ወደ ትምህርቱ እንሄዳለን። እንግዲህ በመጀመሪያ ደረጃ ስለ ቫይታሚን ዲ ማወቅ ያለብን የስኳር መጠንን ለማስተካከል ያለውን አስተዋጽኦ ነው። ቫይታሚን ዲ በጣም በርካታ የሆኑ ጥቅሞችን ይሰጣል ለስኳር ህመም። መጀመሪያ እንደተናገርኩት የመጀመሪያው የኢንሱሊን sensitivity ያችን እንዲጨምር ነው። ምን ማለት ነው? ኢንሱሊን sensitivity ያችን የተሻለ እንዲሆን ማድረግ ማለት የሚመረተው አይነት 2 ኢንሱሊን፣ አይነት 2 የስኳር ህመም ላለባቸው ሰውነታቸው የሚያመርተውን አነስተኛ የሚሆነ ኢንሱሊን መጠን ሴሎች ወይም ጡንቻዎች በአግባቡ ተቀብለው ማስተናገድ እንዲችሉ፣ እንደዚሁም ደግሞ ለአይነት 1 ህመምተኞች ደግሞ በመርፌ መልክ የሚወስዱትን ኢንሱሊን ሰውነታቸው በአግባቡ ተቀብሎ ማስተናገድ እንዲችል አቅም ይጨምርለታል ማለት ነው። ታዲያ በዛ ረገድ የተነሳ ምን ይሆናል? እንደምናየው የስኳር መጠናችን የተስተካከለ እንዲሆን ያደርጋል። ሌላው ደግሞ እንደዚሁ የበሽታ መከላከል አቅማችንን በጣም ስለሚጨምረው እና እንዲጎለብት ስለሚያደርግ በቀላሉ በህመም እንዳንጠቃ ይሆናል። የስኳር ህመም ሁላችንም እንደምናውቀው የበሽታ መከላከል አቅማችንን በማዳከም በተለያዩ ህመሞች እንዲሁ በቀላሉ እንድንጠቃ ያደርጋል። ግን የቫይታሚን ዲ level ኣችን በአግባቡ ትክክለኛ መሆን ይህ ነገር እንዳይከሰትብን ያደርጋል። ከዛም በተጨማሪ ደግሞ ቫይታሚን ዲ በተፈጥሮ anti inflammatory ነው። ምን ማለት ነው? ይሄ የሰውነት የውስጥ ቁስለት የምንለው፣ inflammation የምንለውን እንዳይደርስብን ይከላከልልናል። የስኳር ህመምተኛ ስንሆን ሰውነታችን ይሄ chronic inflammation ወይም ደግሞ በቃ አዘውትሮ የሰውነት የውስጥ ቁስለት እንዲፈጠር የማድረግ ሁኔታዎቹ በጣም ከፍተኛ ስለሆኑ የቫይታሚን ዲ level ኣችንን ወሳኝ በሆነ ቁጥር ውስጥ በማድረግ ይህ inflammation እንዳይከሰትብን ማድረግ እንችላለን። ከተከሰተ በኋላም ደግሞ ሌላ ችግሮች እንዳይከሰቱም ማድረግ ይችላል ማለት ነው። ስለዚህ የመጀመሪያው የሚሆነው ለቫይታሚን ዲ የስኳር መጠንን ለመቆጣጠር ያለውን አስተዋጽኦ ማወቅ ነው። በሁለተኛ ደረጃ ደግሞ የቫይታሚን ዲ እጥረት እንደሚያጋጥመን ማወቅ ነው። የስኳር ህመምተኛ ስንሆን አይነት 1ም ቢሆን 2 የቫይታሚን ዲ መጠናችን በአብዛኛውን ጊዜ በሚደረጉ ጥናቶች፣ እኔም በማየው በስራዬ ላይ የቫይታሚን ዲ መጠን ያነሰ ነው። በተለይ ደግሞ ይሄ በአይነት 2 ላይ ከፍ ብሎ ይገኛል። ቁጥሩ በተለያየ አጋጣሚ ሊሆን ይችላል። እንደዚሁ ደግሞ የቫይታሚን ዲ እጥረት እንዲከሰቱ ከሚያደርጉ ሌላ ችግሮች ምንድን ነው? የሰውነታችን ክብደት መጨመር፣ የፀሐይ ብርሃን በቂ አለማግኘት፣ እንደዚሁም ደግሞ አንዳንድ መድኃኒቶች ቫይታሚን ዲ በአግባቡ ሰውነታችን እንዳይጠቀመው ስለሚያደርጉ በደማችን ውስጥ ያለው የቫይታሚን ዲ መጠን እንዲያጥር ያደርጋል እና ያ መሆኑ ደግሞ ምንን ያስከትላል? የ insulin resistance ን ይፈጥራል። Insulin resistance ማለት ሰውነታችን ኢንሱሊንን ተቀብሎ በአግባቡ እንዳያስተናግድ ማድረግ ማለት ነው። ያ ደግሞ ሆነ ማለት የስኳር መጠናችን ከፍ አለ ማለት ነው። እና ሌላው ነገር እንግዲህ የስኳር ህመምተኛ ስንሆን ብዙውን ጊዜ የስኳር መጠናችን፣ የቫይታሚን ዲ መጠናችን ዝቅ ያለ ስለሚሆን የቫይታሚን ዲ መጠናችንን ከፍ ሊያደርጉ የሚችሉ ምግቦችንም ይሁን supplement ኦችም ይሁን እንደዚሁም ደግሞ ሌላ ማድረግ ያለብንን ነገሮች ሁሉ በማድረግ የቫይታሚን ዲ መጠናችንን ከፍ ማድረግ ይጠበቅብናል። ሶስተኛ ደግሞ በቀን ምን ያህል ቫይታሚን ዲ እንደሚያስፈልገን ማወቁ ራሱ ሌላው ነገር ነው። ምክንያቱም በየዕለቱ የምንመገበው ምግብ የተመጣጠነ ከሆነና ሰውነታችን የሚያስፈልጋቸውን አይነት ቫይታሚኖች እና ሚኔራሎች እንደዚሁም ደግሞ ሌላም nutrients ወይም ንጥረ ምግቦችን በአግባቡ ማግኘት የሚችል ከሆነ በስኳር ህመም ምክንያት ሊከሰቱ የሚችሉ የጤና ችግሮች እንዳይከሰቱ ያደርጋል። እንግዲህ የቫይታሚን ዲ እጥረት ለሌለበት ሰው በቀን ከ600 እስከ 800 international unit፣ ቫይታሚን ዲ በ international unit ነው የሚቆጠረው። International unit መውሰድ ይችላል ከ600 እስከ 800። ነገር ግን የቫይታሚን ዲ እጥረት ላለበት ሰው እንደ እጥረቱ አይነት ከ1000 እስከ 4000 international unit መውሰድ ይችላል። International unit ወደ ሚሊግራም ሲቀየር 25 ሚሊግራም ማለት 1000 international unit ማለት ነው። ስለዚህ ከ25 ሚሊግራም እስከ 100 ሚሊግራም ድረስ በቀን መውሰድ ይችላሉ ማለት ነው። እንደ እጥረታቸው መጠን እንዳልኩት ነው። ይሄንን ደግሞ ከሐኪሞች ጋር በመነጋገር፣ ምክንያቱም ከፍተኛ የሆነ የቫይታሚን ዲ መጠንን በደማችን ውስጥ ሲኖር የሚያስከትለው የጤና ችግር ስለሚኖር ዝም ብለን እንዳገኘነው ሁሉ መውሰድ የለብንም። ከሐኪሞቻችን ጋር እየተነጋገረን ቢሆን ጥሩ ነው። ሌላው ደግሞ የቫይታሚን ዲ ምንጮች ምን እንደሆኑ ማወቅ ያ ቅድም የዘረዘርነው በምን ያህል መጠን ሰውነታችን መውሰድ ያለበትን መጠን ማግኘት እንድንችል ያደርጋል። ከነዚህ እንግዲህ በዋነኛነት የፀሐይ ብርሃንን ማግኘት በዋናነት ቫይታሚን ዲ መጠናችን የተስተካከለ እንዲሆን ያደርገዋል። በተለይ ደግሞ የጠዋት ፀሐይ፣ በቀን ከ10 እስከ 15 ደቂቃ የጠዋት ፀሐይ የምናገኝ ከሆነ ሰውነታችን በራሱ ቫይታሚን ዲን በሚያስፈልገው መጠን ማምረት ይችላል እና እንደዛ ማድረግ ይቻላል። ሌላው አመጋገባችንን በማስተካከል ቫይታሚን ዲ የበለጸጉ ምግቦችን በመመገብ እንደዚሁ ቫይታሚን ዲ level ኣችንን ማስተካከል እንችላለን። እንደዚሁ ደግሞ ካልሆነ እንደዚሁ supplement ኦች ወይም ቫይታሚኖች በመውሰድ የቫይታሚን ዲ level ኣችንን ማስተካከል እንችላለን። በቀጣዩ ሳምንት በደንብ ዘርዘር አድርጌ የቫይታሚን ዲ የበለጸጉ ምግቦች ምን እንደሆኑ፣ እንዴት መወሰድ እንዳለባቸው፣ በምን ሰዓት መወሰድ እንዳለባቸው ዘርዘር አድርጌ ትምህርት ወደ እናንተ አስተላልፋለሁ ማለት ነው። በአምስተኛነት ደግሞ በሰውነታችን ውስጥ ያለውን የቫይታሚን ዲ መጠን ማወቅም ወሳኝ ነው። ቅድም እንዳልኩት በእለት የሚያስፈልገን የቫይታሚን ዲ መጠን አለ። የቫይታሚን ዲ እጥረት ለሌለበት ሰው ከ600 እስከ 800 international unit፣ የቫይታሚን ዲ እጥረት ላለበት ሰው ደግሞ ከ1000 እስከ 4000 international unit መውሰድ ይችላል ሐኪሞቹን አማክሮ። ያንን ግን ለማወቅ የደም ምርመራዎች ያስፈልጉናል። ይህን የደም ምርመራ ለሐኪማችን የቫይታሚን ዲ level ኤ ምን ያህል እንደሆነ ማወቅ እፈልጋለሁ ብሎ ከነሱ ወረቀት አጽፎ ላብራቶሪ ወስዶ ማስመርመር ይቻላል። በአሜሪካን ሀገር ብዙውን ጊዜ routine ወይም ደግሞ በየአመቱ ከምናሰራቸው የደም ምርመራ ዝርዝር ውስጥ የለም እንደ አጋጣሚ ሆኖ። ነገር ግን ሐኪሞቻችንን ማወቅ እፈልጋለን ብለን እነሱ ምክንያት ከሰጡልን ኢንሹራንሱም cover ያደርጋል። የዚህ ቫይታሚን ዲ level ኣችንን ማወቅ እንችላለን። ቀላል በሆነ በደም ምርመራ ነው የምናውቀው። ደማችን ከተቀዳ በኋላ ወደ ላብራቶሪ ላክና በጥቂት ሰዓታት ውስጥ የቫይታሚን ዲ level ኣችን ምን እንደሆነ ማወቅ እንችላለን። የ normal ቫይታሚን ዲ level እንግዲህ ከ30 እስከ 100 nanogram per milliliter ነው። ከ30 እስከ 100 nanogram per milliliter። ከ30 ካነሰ በጣም አደጋ ላይ ስለሆነን በፍጥነት ሐኪሞቻችንን የሚሉንን እያደረግን ወይም ደግሞ ቅድም እንዳልነው የፀሐይ ብርሃንን አመጋገባችን በማስተካከል ወይም ደግሞ ያለን ቁጥር የት እንደሆነ አውቀን supplement በመውሰድ ማስተካከል እንችላለን። ምክንያቱም የቫይታሚን ዲ እጥረት የሚፈጥራቸው በጣም በርካታ የሆኑ የጤና ችግሮች ስላሉ ማለት ነው። ሲበዛም ደግሞ በዛው ልክ የሚፈጥራቸው በርካታ የሆኑ የጤና ችግሮች አሉ። ስድስተኛነት ደግሞ ከተለያዩ መድኃኒቶች ጋር ያለውን መቃረንና ሊፈጥር የሚችለውን የጎንዮሽ ጉዳቶችም ማወቅ አለብን። ለዚህ ነው ቅድም በደማችን ውስጥ ያለው መጠን ምን ያህል እንደሆነ ማወቅ አለብን ያልኩት። ለምሳሌ አሁን ከስቴሮይድ የሚወስዱ ሰዎች እንደዚሁም ደግሞ ውፍረትን ለመቀነስ የሚወሰዱ አንዳንድ መድኃኒቶች ቫይታሚን ዲ level ን ሊያዛቡት ይችላሉ። ስለዚህ ይህንን ስቴሮይድን ለረጅም ጊዜ የሚወስድ ሰው ሁልጊዜ ቫይታሚን ዲ level ኡን እያስመረመረ የት እንዳለ ካወቀ በኋላ ቫይታሚኑን በአግባቡ መውሰድ ይችላል ማለት ነው። እንደዚሁም ደግሞ እንዳልኩት የውፍረት ለመከላከል የሚወሰዱ መድኃኒቶች የቫይታሚን ዲ level ኣችን እንዲወርድ ስለሚያደርጉ ከሐኪሞች ጋር በመነጋገር የቫይታሚን ዲ supplement ን መውሰድ ጠቃሚ ይሆናል። በተጨማሪ ደግሞ እንደዚሁ ራሱ ቫይታሚን ዲ በሰውነታችን ውስጥ ከፍ ብሎ እንዳይገኝ እነሱ ከሚሉን መጠን በላይ፣ ሐኪሞች ከሚሉን መጠን በላይ አለመውሰድም ደግሞ ሌላው ማወቅ ያለብን ነገር ነው። በሰባተኛነት ደግሞ ለስኳር ህመም የሚሰጣቸው ጥቅሞች ምንድን ናቸው? ቫይታሚን ዲ በርካታ የሆኑ ጥቅሞችን ይሰጣል ለጤና። ለስኳር ህመም ግን በተለየ hemoglobin A1C ያችንን እንዲስተካከል ያደርጋል። ይህም ደግሞ የዕለት የዕለት የስኳር መጠናችን ተስተካከለ ማለት የ3 ወር average ኣችን ወይም ደግሞ hemoglobin A1C ያችን እንዲስተካከል ያደርገዋል። ያ መስተካከሉ ደግሞ ለተለያዩ የጤና ችግሮች ተላልፈን እንዳንሰጥ ይሆናል። የቫይታሚን ዲ እጥረት ከሚያስከስታቸው ዋና ችግሮች ከአጥንትና ከተለያየ even የመርሳት ችግር ሊያጋጥም ይችላል። የፀጉር መነቃቀል ችግር ያጋጥማል። የልብ ህመም በዋናነት ሊያጋጥም ይችላል እና እነዛን ችግሮች እንዳይከሰቱ ሁል ጊዜ የቫይታሚን ዲ level ኣችን ማስተካከል አለብን። እንግዲህ ቫይታሚን ዲን ስንወስድ ማወቅ ያለብንን ሰባት ነጥቦች ተነጋገርን፣ አየን፣ ተመካከርን። በቀጣዩ ሳምንት ደግሞ ቫይታሚን ዲን ልናገኝባቸው የምንችል የምግብ አይነቶች ምን እንደሆኑ፣ ቫይታሚን ዲ ራሱ መወሰድ ያለበት ሰዓት አለ፣ ከምን ጋር መወሰድም እንዳለበት፣ በተለይ ደግሞ ቫይታሚን ዲ supplement የምንወስድ ከሆነ ከምን አይነት ሁኔታዎች በምን አይነት ሁኔታዎች መውሰድ እንዳለብን ዘርዘር አድርጌ ወደ እናንተ ትምህርት አዘጋጅቼ አቀርባለሁ። እስከ ሳምንት ጊዜ አብራችሁኝ እንድትቆዩ ጋብዛለሁ። ትምህርቱን እስከ መጨረሻው ድረስ አብራችሁ ስለተከታተላችሁ እጅግ አመሰግናለሁ። በ social media connect አድርጉ። አንዳንድ ጊዜ post ማድረጋቸው ትምህርቶች በአልጎሪዝም ምክንያት ወደ እናንተ እየደረሰ አይደለም። ምክንያቱም ከማየው የ view ብዛት መገንዘብ እችላለሁ እና subscriber ኡ ብዙ ነው፣ የሚያየው ሰው ግን በጣም ጥቂት ስለሆነ እነዚህ ትምህርቶች ደግሞ በጣም ወሳኝ ናቸው። የስኳር ህመም ላለበት ሰው፣ even ለሌለበት ሰው እንኳን ትምህርቱን አውቆ ለሌላው ሰው ማካፈል ወሳኝ ስለሆኑ ይሄንን social media ላይ እንግዲህ ከኔ ጋር connect በማድረግ እነዚህ ትምህርቶች ቀጥታ ዩቲዩብ ላይ ሲለቀቁ social media ውም ላይ ስለሚለቀቁ በዛ ሁኔታ ይደርሳችኋል። አልጎሪዝሙ እንኳን ወደ እናንተ ባያመጣቸው እና social media ላይ connect እንድታደርጉ በዚህ አጋጣሚ ጋብዛችኋለሁ። ይህን ትምህርት ተጠቅመናል፣ አስተምሮናል የምትሉ ከሆነ የ like button ኑን በመጫን ሌሎችም ሰዎች ትምህርቱ እንዲደርሷቸው ያድርጉ። በቀጣዩ ሳምንት እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ።